አሁን የ12ኛ ክፍል ተማሪ እና ቤተሰብ ጥያቄ የሆነው የ12ኛ ክፍል የ remedial ፕሮግራም ነጥብ ውጤት መች ነው የሚገለጸው እና በመጀመሪያ ለምን እንደዚህ ዘገየ የሚልና የመሳሰሉት ብዙ ጥያቄዎች ወደ ሚኒስቴሩ እየቀረቡ ነው ማለት ነው። እና እኔም በዚህ ቪዲዮ አንድ መልስ ይዤላችሁ መጥቻለሁ ማለት ነው። እና please ወደ ቪዲዮ ሳትገቡ የቻናላችን አባል መሆናችሁን እንዳትረሱ፣ ቪዲዮንም like አድርጉት፣ ይጠቅማል ለምትሉ ሰው ደግሞ share ማድረጋችሁን እንዳትረሱ ማለት ነው። እና ቀጥታ ወደ ጉዳያችን እንገባለን። እንደሚታወቀው በዚህ ዓመት በጣም ከፈተናው ጋር በተያያዘ ብዙ ቅሬታ እየቀረቡ ነበር። እሱም በተለያየ ዘንድሮ በኮምፒውተር እና just በ technical ነገር ችግር ይፈጠራል በሚለው እና ጥያቄዎቹም በስርዓት አልታረሙም በሚለው እና ብዙ ጥያቄዎች እና ብዙ ቅሬታዎች እየተነሱ ስለሆነ አንደኛው በጣም ወሳኝ ምክንያቱ እሱ ነው ማለት ነው። እና በየጊዜው ብዙ ቅሬታ እየቀረበ ስለሆነ እናንተ ጋም አንድ ቅሬታ ካለ፣ ቅሬታ ካላችሁ አሁኑኑ ብታቀርቡ ይመከራል ማለት ነው። ጊዜው ሳያልፍባችሁ አንድ ውሳኔ ተወሰነ ማለት ወደኋላ መመለስ የለም እና አሁኑኑ ቅሬታ ራሱ ካላችሁ ማቅረብ ትችላላችሁ ማለት ነው። እና አንደኛው ምክንያት ይሄ ነው። እና ደግሞ ትምህርት ሚኒስቴሩ መልስ መስጠት ስላለበት በስተመጨረሻ ለቅሬታዎቹ መልስ ሰጥቶ እንደዛ የ remedial ነጥብ ቁርጥ ይሆንና ይፋ ይደረጋል ማለት ነው። እና ትምህርት ሚኒስቴር ለተማሪዎች ቅድመ ዝግጅት እንዳደረጉ አሳውቋል ማለት ነው። ላለፉትም እና remedial ም ለሚጠብቁ ሰዎች ማለት ነው። እና please ይህን ቪዲዮ share ማድረጋችሁ እንዳትረሱ፣ ቻናላችን አሁኑን subscribe ማድረጋችሁ እንዳትረሱ። ወደፊትም እንደዚህ አይነት መረጃዎችን share ስለምናደርጋችሁ እና በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።